ሰላም ተማሪዎች፣ እንደምን ቆይታችኋል? ዛሬም በሌላ ፕሮግራማችን ተገናኝተናል ማለት ነው። ዛሬ የምንመለከተው ከዘጠነኛ ክፍል የሂሳብ ትምህርት ላይ from grade 9 mathematics subject ነው። So ዛሬ የምንመለከተው ስለ cube root of the given number ነው። So በ cube root ላይ ምናልባት የራሳቸውን ህግ አላቸው ማለት ነው። እሱን የምንመለከተው ማለት ነው። ይህንን YouTube channel ከ elementary እስከ high school ድረስ ያሉ ተማሪዎችን በሂሳብ ትምህርት ላይ የምንተጋገዝበትና እንዲሁም ደግሞ ያልገባን ጥያቄዎችን የምንማማርበት የ YouTube channel ነው። በየትኛውም በኢትዮጵያ ክልል ላይ ሆናችሁ ይህን ቪዲዮ የምትመለከቱ ወይም ደግሞ ቻናሉ ቤተሰብ ያልሆናችሁ ካላችሁ ቤተሰብ መሆን ትችላላችሁ ማለት ነው። እስኪ ይህን ጥያቄ ጀምረን እስከምንጨርስ ድረስ አብራችሁ ከኔ ጋር ሁኑ። እንዴት አድርጋችሁ እንደዚህ አይነት ጥያቄዎችን solve ማድረግ እንደምትችሉ በደንብ እንወያይበታለን ማለት ነው። በቀጥታ so አሁን የተጠየቅነው ምንድን ነው? What is the cube root of 0.027 ነው። Of course መልሱ ቀላል እንደሆነ ታውቁታላችሁ፣ ማለት እንደምታውቁት ተስፋ አድርጋለሁ አንዳንዶቻችሁ። ነገር ግን ለብዙ ተማሪዎች challenge ሊያደርጋቸው ይችላል ማለት ነው። So እያንዳንዱ rule ኦቹ በመከተል አብረን እንሰራለን ማለት ነው። እዚህ ጋር እንደምትመለከቱት the cube root of 0.027 ነው። የመጀመሪያ ህጋችሁን ይሄኛውን ወደ fraction መቀየር አለባችሁ። So 0.027 is equals to 27 over 1000። 27 ስንት ይሆናል ማለት ነው? አንድ ሺኛ ይሆናል ማለት ነው። ስለዚህ instead of 0.027 you have to use 27 over 1000. So this one is equals to the cube root of 27 over 1000 አድርገን እንጽፋለን። እንዲህ አድርጋችሁ ከጻፋችሁ በኋላ አሁንም ስለ cube root በምናወራበት ሰዓት፣ አራቱ መሰረታዊ የሂሳብ ስሌቶችን በምናሰላበት ሰዓት የራሳቸው ህግ አላቸው። ከነዛ ህግ ውስጥ ደግሞ ይህን ተመልከቱት። The cube root of a over b is equals to the cube root of a over the cube root of b። እያንዳንዱ ውስጥ ያሉትን radicand ኦቹ በምንድን ነው? In terms of fraction ናቸው። So እነዚህ ነገሮች እናደርጋለን separate አድርገን እንደዚህ አድርገን እናሰላቸዋለን ወይም እንሰራለን ማለት ነው። ይሄ ራሱ ምንድን ነው? አንድ ህግ ነው ማለት ነው። So this one is equals to the cube root of 27 over the cube root of 1000 እናደርጋለን። 1000 እናደርጋለን። So እንደዚህ አድርጋችሁ ከሰራችሁ በኋላ በጣም ቀላል ነገር ነው። እዚህ ከደረስን በኋላ ምን እናደርጋለን? This one is equals to the cube root of 27 is 3 to the power of 3, because 3 the power of 3 is equals to 3 times 3 times 3. 3 times 3 is 9. 9 times 3 is equals to 27 ስለሆነ ወይም ዘጠኝን በራሱ ነው፣ ዘጠኝን በሶስት ስታባዙት ስንት ይሰጣችኋል? 27 ይሰጣችኋል ማለት ነው። And this one is over the cube root of 10 the power of 3 እናደርጋለን ማለት ነው። Because 10 the power of 3 is equals to 10 times 10 times 10, this one is equals to 1000 ነው ማለት ነው። በቃ ጨረስን። Then this one is equals to ይህን ከሰራችሁ በኋላ ብዙ ጊዜ ይህን ህግ ማስታወስ አለባችሁ። The cube root of a to the power of 3 is equals to a the power of 3 times 1 over 3, or this one is equals to እችን በዚህ እናጠፋና ማን ቀረ? A ሆነ ማለት ነው። So this one is equals to a። በዚህ ምሳሌ መሰረት እዚህ ጋርም ትመጡና ይሄኛው በዚህ እናጠፋለን፣ ማን ቀረን? 3 over እዚህ ጋር በተመሳሳይ መልኩ ደግሞ because እዚህ ጋር ያለው index እና እዚህ ጋር ያለው sign እኩል ስለሆኑ then this one is also 10 እናደርጋለን። So this one is equals to ሶስት ነገር ለአስር ሰው 0.3 ነው ማለት ነው። ስለዚህ መልሳችን ስንት ነው የሚሆነው ማለት ነው? 0.3 ይሆናል ማለት ነው። ከዚህ ትምህርት ላይ መልካም ነገር እንዳገኛችሁ ተስፋ አድርጋለሁ። በቀጣይ ደግሞ በሌላ ቪዲዮችን እንደምንገናኝ ለእናንተም ቃል እገባላችኋለሁ ማለት ነው። የዘጠነኛ ክፍል ሂሳብ ትምህርት ከ5 እስከ 12ኛ ክፍል ድረስ የሂሳብ ትምህርቶችን በቀላሉ የምንማማርበት የ YouTube channel ነው። ቤተሰብ መሆን ትችላላችሁ። Subscribe በማድረግ ቪዲዮ ደግሞ ሌላ ሰው ማጋራት ትችላላችሁ። በቀጣይ ቪዲዮ እንገናኝ። በያላችሁበት ይመቻችሁ። መልካም ጊዜ።